ምስጋናዬ ከፍ ብሏል በፊትህ፣ ምስጋናዬ ከፍ ብሏል በፊትህ። እግዚአብሔር አቻ የለህ የኔ ጌታ። አቤት አቤት አቤት፣ ወደር የለህ። ይብዛል እንጂ ምስጋና፣ ይብዛል እንጂ እጅ ነሳና እስቲ ከፍ አድርጉና ይብዛል እንጂ ምስጋና። ላባጃኒ አልቬሎ ሲኮ አባጋቴኔ ማማባጊዮስ ማብዛት ለኔ ጥማቴ ነው፣ ያለ ምሰጠው ይህ ነው። ማነው ምስጋና ይዞ የመጣ ሰው? ከማጉረምረም ስንፍና ከመናገር እግዚአብሔር ለእኔ መልካም ነው፣ ጠላት ይዋረድ የሚል ሰው እጁን ያሳየኝ። ኦላባያ ሲባባባ ጭው ባለ ደረቅ ምድረ በዳ ገሰገሰች ነፍሴ አንተን ወዳ፣ ጥያቄዋ ጥሞ ውሃ አይደለም። እሰይ እሰይ፣ ኢየሱስ ነው ለእሷ ለዘላለም። እጆቻችሁ ከፍ አድርጉና እንደ ዋላ ውሃ እንዳማረ በበረሃ ጥም እንደያዘ ልቤ አንተን ይላል፣ ነፍሴ አንተን ይላል። አቤት አቤት አቤት፣ ልቤ አንተን ይላል፣ ነፍሴ አንተን። ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላከብር ላከብር እወዳለሁ፣ ላከብር። ክብር የሆንከን ጌታ፣ ከአመድ አንስተህ ያከበርከን ጌታ፣ ታሪክ የሌለን ሰዎች ታሪክ የሰጠን ጌታ፣ አጥፊዎች እያዩ በአጥፊዎች መሃል ያከበርከን ጌታ፣ ኤራባያቺ አባባ ይሰራ ቦራ ባባባስ ይጂጂጂ ባባባይ እጃችሁ ከፍ አድርጉና አስማ ቦሎ ሲፓ አድምጡኝ። ካንተ ቢበልጥ ለኔ ማንም የለም፣ አንተ ብቻ አንደኛ ዘላለም ዘላለም ተባረክልኝ ዘላለም፣ ተወደስልኝ ዘላለም፣ ተባረክልኝ ዘላለም፣ ተወደስልኝ ዘላለም፣ ተባረክልኝ ዘላለም፣ ተወደስልኝ። ሃሌሉያ፣ ክብር ይሁን ክብር። ዛሬ ማታ ምርኮ መልሳለሁ እኮ ነው ያለኝ ጌታ። ክብር ይሁን። ነገራችሁን መልሳለሁ ነው ያለኝ። ክብር። ሞቷል ያልሽውን ነገርሽን እቀሰቅሳለሁ ነው ያለኝ። አብቅቷል ያልሽውን ነገር ትንሣኤ እሰጣለሁ ይለኛል ጌታ። በላይ በሰማይ ዙፋኑ ላይ በታች በምድር ለኢየሱስ ክብር ይሁን ክብር። የታለ የታለ እልልታ? እዚህ ቤት ጉባኤ ለጌታ ቅዱሳን፣ ለጌታ ለጌታ ክብር ይሁን ክብር። አቤት አቤት ክብር። እውነት ሕይወት መንገድ ነኝ ላለው ጌታ ኢየሱስ መድኃኒቴ ነው። እንዳመልከው እንድከተለው እውነት ሕይወት መንገድ ነኝ ያለው ጌታ ኢየሱስ መድኃኒቴ ነው፣ መድኃኒቴ ነው። አቤት አቤት፣ መድኃኒቴ ነው፣ መድኃኒቴ። ትመቸኛለህ ጌታ። ዋው፣ ላፓቻት ያላፎ ትመቸኛለህ። የመጨረሻ አንድ ሰከንድ እስኪ አንድ ላይ ትመቸኛለህ ጌታ፣ ትመቸኛለህ ኢየሱስ፣ ትመቸኛለህ። ካንተ ጋር ልወዳ፣ ካንተ ጋር ልስማማ፣ አቤት አቤት፣ ካንተ ጋር ልወዳ፣ ካንተ ጋር ልስማማ። የመጨረሻ ምን አደርግልኛል ሌላ ሌላውማ? አውጁ እስኪ፣ ምን ያደርግልኛል ሌላ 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 ሌላውማ። ለጌታ ለኢየሱስ እልልታ ሰጣችሁ ተቀመጡ። የሚመጣ የሚመልስ የሚመጣ አባ የሚከብር አውጁ እቺ መዝሙር።
የሚመጣ
አባ
የሚከብር ኢየሱስ የሚነግስ ኢየሱስ የሚመጣ
የሚመጣ
የሚከብር የሚነግስ
የሚመጣ የሚከብር
የሚነግስ በጭብጨባ የሚመጣ
የሚመጣ
የሚከብር የሚነግስ እንደገና የሚመጣ
የሚመጣ
የሚከብር የሚነግስ የሚመጣ
የሚመጣ
የሚከብር የሚነግስ በጭብጨባ አንተን ጠብቆ ባዶ የቀረ
አላየሁኝም አልሰማሁኝም ያለፈው ዘመን
ታሪክ ነበር ከቶ ስለዚህ አንተን መጠበቅ
አንተን መጠበቅ ብዙ ትርፍ አለው። የታገሰ ሰው
ጸጋን አስቻለው አንተን ጠብቆ ባዶ በዚህ ምድር ቢሆን በጭብጨባ አንተን ጠብቆ ባዶ የቀረ መከራ ገጥሞት የተማረረ አላየሁኝም አልሰማሁኝም።
አውጁ አውጁ።
ያለፈው ዘመን ታሪክም ነበር ከቶ አይገኝ ወደ ላይ አንተን መጠበቅ ብዙ ትርፍ አለው።
የታገሰ ሰው
ጸጋን አስቻለው አንተን ጠብቆ ያፈረ የለም። በዚህ ምድር ቢሆን በዚህ በጭብጨባ ከሙዚቃዎች በዙሪያው ሆኖ
ጠላት ሲያውከኝ ያሸንፈኝ መስሎ ሲፎክርብኝ
በጨነቀኝ
በጨነቀኝ ጊዜ ወደ አንተ ጮኽኩኝ፣ ሰማዩ ዝቅ አለ።
አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ የኔ ጌታ እወድሃለሁ። ጭብጨባ እግዚአብሔር አለቴ አምላክ መድኃኒቴ የምታመንበት ሆነኝ ረዳቴ ሆነኝ በጭብጨባ በጭብጨባ የሚመጣ
እያጨበጨባችሁ
የሚከብር
የመጨረሻ የሚመጣ
የሚነግስ የመጨረሻ የሚመጣ
ሃሌሉያ። አጠገባችሁ ያለውን ሰው ገፋ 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 አድርጉልኝ። እስኪ አንዴ ገፋ አድርግልኝ። ከዚህ ቤት በሉ፣ ጮክ በሉ፣ በባዶ አትመለስም። ከዚህ ቤት በሉ እስኪ አዲስ ነገር፣ እንግዳ ነገር፣ ያልተጠበቀ ነገር ይዘህ ትመለሳለህ። ውሰድ ባካችሁ፣ ውሰድ፣ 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 ውሰድ። ተቀመጡልኝ። አንደኛ ሳሙኤል ሲገቡ አውጣና አንብብልን ምዕራፍ 30 ላይ።
እንዲህም ሆነ፣ ዳዊትም ሰዎቹ በሦስተኛው ቀን ወደ ጺቅላግ በመጡ ጊዜ አማሌቃውያን በደቡብ አገርና በጺቅላግ ላይ ዘምተው ነበር።
እሺ። ዘምቶ ነበር።
ጺቅላግንም መትተው በእሳት አቃጥለዋት ነበር።
እነማን ናቸው የሚላቸው? አማሌቃውያን። እሺ አስምራችሁ ያዘዋል። ቀጥል።
ሴቶችና በውስጧም የነበሩትን ሁሉ ከታናሽ እስከ ታላቅ ድረስ ማርከው ነበር።
ወንዶችን የስ ከታናሽ እስከ ታላቅ ማርኮ ነበር።
ሁሉንም ወስደው መንገዳቸውን ሄዱ እንጂ አንድ ስንኳ አልገደሉም ነበር።
እሺ።
ዳዊትና ሰዎቹም ወደ ከተማ በመጡ ጊዜ እነሆ በእሳት ተቃጥላ ሚስቶቻቸው፣ ወንዶችና ሴቶች ልጆቻቸው ተማርከው አገኙ። ዳዊት ከእርሱ ጋር የነበሩ ሕዝብ ድምፃቸውን ከፍ አድርገው ለማልቀስ ኃይል እስኪያጡ ድረስ አለቀሱ።
ኃይል። እሺ።
የዳዊትም ሁለቱ ሚስቶች ኢይዝራኤላዊቱ አኪናሆም፣ የቀርሜሎሳዊ የናባል ሚስት የነበረችው አቢግያ ተማርከው ነበር። ስለ ወንዶችና ስለ ሴቶች ልጆቻቸው የሕዝቡ ሁሉ ልብ ተቆጥቶ ነበርና ሕዝቡ ሊወግሩት ስለተናገሩ ዳዊት እጅግ ተጨነቀ።
ዳዊትም እጅግ ተጨነቀ በአምላኩ።
ዳዊት ግን እግዚአብሔር ልቡን አበረታ።
ጮክ በሉና ዳዊትም ግን በሉስ በእግዚአብሔር ልቡን ምን አደረገ ይላል? አበረታ። ምኑን አበረታ ይላል? ማካፍላችሁ ርዕስ ምርኳችሁ ይመለሳል። አጠገባችሁ ያለውን ሰው ገፋ ምቱልኝ አለ መታ አድርጉና ዛሬ ማታ ነገር ይመለሳል። ዛሬ ማታ በሉ ዋጋ ምርኮሽ ይመለሳል። ምርኮሽ ይመለሳል። ክብርሽ ይመለሳል። ማን ነው? ጤንነቴ ይመለሳል። ብልጽግናዬ ይመለሳል። ቅባቴ ይመለሳል። ከፍታዬ አንድ ሰው አሜን ብሎ ይውሰድ። ኦፎሌ የሚመጣ ኦፎሌ አንተ ጠብቆ ባዶ የቀረ ፈተና ደርሶ አላየሁኝም አልሰማሁኝም አለፈው መዝገብ አንተን መጠበቅ ዳራራራ አቤት ለታገሰ ሰው ዘካላሳይ አንተን ጠብቆ ያፈረ የለም በዚህ ምድር ቢሆን በወዲያኛው ዓለም የሚመጣ። ቆይ ኢየሱስ ማን ነው? ዛሬ ደስ የሚላችሁ ነገር ማለት ነገርሽ ሳይነካካ ነገር ወዳጅ አጠገብ ያለው ሰው ሁኔታ ቢለወጥ እግዚአብሔር አይለወጥም በሉት። አባት እናት ቢለወጥ በሉት እግዚአብሔር አይለወጥም። አንድ ሰው እጁ ከፍ አድርጎ አይለወጥም ይላል። ያው family ተሰብስበው ቢለወጥ እናንተ የያዕቆብ ልጆች እኔ እግዚአብሔር ምን አልልም አለ፣ አልለወጥም አለ። ብትወድቁ አነሳችኋለሁ፣ ብትደክሙ አበረታችኋለሁ። አንተ ሰው እጅ ከፍ አድርግና እግዚአብሔር አይለወጥም በለኝ። ሁኔታ ተለውጦ ፊትሽን 14 አድርገሽ መጣሽ፣ እግዚአብሔር አይለወጥም። ደቻሳ ሊለወጥ ይችላል። አየለች ከበደች ምናምን ልትለወጥ ትችላለች። ሰማይ ምድርን የፈጠረ እግዚአብሔር አታፍሪምና አትፍሪ፣ አትዋረጅ፣ አትደንግጭ ያለሽ አባትሽ እግዚአብሔር አይለወጥም። ገፋ አድርግና እግዚአብሔር አይለወጥም። ሁኔታ አይቶ የሚለወጥ አምላክ ዮሴፍ ማርያም ድንገት አርግዛ ሲያገኛት ሊተዋት በስውር አሰበ። ውይ ውይ፣ አየሽ፣ ከነ ድነክ ድካምሽ፣ ከነ ነውርሽ፣ ከነ ጉድለትሽ፣ ከነ ገበናሽ ሰብሰብ አድርጎ ልጄ እወድሻለሁ፣ ወንድሜ መስፍኔ፣ ልጅዬ መስፍኔ ብሎ ያመነ ሰው እጁ ከፍ አድርጎ አሜን ይበለኝ። ዳዊት አንዴ ከኢየሩሳሌም ወጥቶ እያለ ድንገት ለሆነ ስራ ጉዳይ ወጥቶ እያለ የዳዊትን መውጣት ተገን አድርጎ እነዚህ የእስራኤል ቋሚ ጠላቶች ማን የሚባሉ አማሌቃውያን የሚባሉ ዛሬ ያው ወንድሜ እኔ ያው ከዛሬ 7 ዓመት በፊት ጾም ጸሎት ለ7 ለ5 ቀን ለ10 ቀን ይዤ የምጸልየው የአማሌቅ መንፈስ እያሉ የአማሌቅ መንፈስ የሚገርማችሁ ነገር ከዘጸአት ጀምሮ ወጥቶ ከግብጽ ጀምሮ ወደ ከነዓን እስከሚገቡባት ቀን ድረስ አማሌቅ የሚባል እግዚአብሔር ለዛው ሙሴን ጠርቶት ምንድን ነው ያለው? ይሄ አማሌቅ የሚባለውን ዘር ህዝብ በመጽሐፍ ምን አድርግልኝ አለው? ጻፍልኝ፣ ጻፍልኝ በደንብ አድርገህ። ለምን ከሰማይ በታች መታሰቢያውን ዝክሩን ምን ማድረግ እፈልጋለሁ አለ? ማጥፋት ወይም መደምሰስ እፈልጋለሁ። አየህ፣ ለምንድን ነው ምንድነው አማሌቅ የሚባለው መንፈስ? አድምጡኝ ዛሬ ባካችሁ። አማሌቅ የሚባለው መንፈስ ምን አይነት መንፈስ ነው? እስራኤል ከግብጽ ተነስተው ወደ ተስፋይቱ ምድር ማርና ወተት ወደምታፈሷ ወደ ተስፋይቱ ምድር በጉዞ ላይ እያለ በበረሃውን እያቋረጠ ጉዞ ላይ እያለ ማረፊያ ሲሻ ደክሞት ማረፊያ ሲሻ እየተከታተለ እስራኤልን የሚያደክም መንፈስ ማለት ነው አማሌቅ ማለት። እስራኤል ወደ ኪዳኑ ፍጻሜ እንዳይደርስ ወደ destiny ው እንዳይደርስ ወጣው እስራኤል ብሎ ሲራመድ እስራኤልን ከወጣበት የሚያወርድ አማሌቅ የሚል ዘር ቢጠፋም ከምድር ቢደመሰስም መንፈሱ still ነው ይሰራል። Special ሆኖ ነው አሁን ጴንጤው ላይ ሆኖ የሚሰራው። ሄድኩ ስትይ በምላሳቸው ጎተት አድርጎ ሰፈር የሚያስቀዩሽ በቃ ተሳካልኝ ፍሬያማ ሆንኩ ስትይ በምላሳቸው ሾክ በተሞላ ምላስ አይ አትሄድም እኮ ዝም ብላ ቆይ ትቆማለች። ቆይ እከሌ እንደቆመ ትቆማለህ። እከሌ እንደሄደ ሄዶ ይቆማል እኮ stuck ያደርግ ወጋውልህ። ጉዞ ያስጀመረን አውሊያና ቃልቻ አይደለም፣ አዳልሞቴ አይደለም። የመስፍንን ጉዞ ያስጀመረ ሰማይና ምድርን የፈጠረ የአባቶቼ የአብርሃም የይስሐቅ የያዕቆብ ወንድም ልንገርህ፣ ጉዞ የተጀመረው በ fake calling አይደለም፣ በ copy calling አይደለም። ከሰማይ በመጣ ከሰማይ የሚመጣው ድምፅ እንዲህ ነው፣ የምወደው መስፍን ልጄን ይሄው ስሙት የሚል ድምፅ። አልሰማችሁኝም? ዛሬ ልንገርሽ፣ ከሰማይ የመጣ ድምፅ ማንም ሊያቆመው በእውነት ከአንቺ ጋር ያለውን ከአንተ ጋር ያለውን እግዚአብሔር ማንም ሊያቆመው እጃችሁ ሰሙን አይችልም። በርባ ተቀመጡ። ዛሬ ተስማምተናል። በጣም ደስ የሚል መንፈስ ነው ያለው። አማሌቅ የሚባለው spirit እስራኤል ከተፈጠረበት ጉዞ ማድረግ ከጀመረበት ቀን ጀምሮ እስራኤል ወጣው ስል የሚያወርደው፣ እስራኤል ሮጥኩ ስል የሚገድበው የሚይዘው፣ እስራኤል በቃ ተሳካልኝ ስል መጥቶ የሚደመስሰው። አማሌቅና አንበጣ አንድ ናቸው። እስራኤልን አማሌቃውያን ሲያጠቁ እንደ አንበጣ መጥቶ ነው የሚያጠቋቸው። ስለዚህ ራሱ እግዚአብሔር እስራኤላውያን ተቸግሮ ሳይሆን ራሱ እግዚአብሔር ተቸገረና አማሌቅ የሚባለውን ዝክራል ከሰማይ በታች ፈጽሜ ምን እላለሁና አጠፋለሁና በመጽሐፍ ምን አድርግልኝ አለው ይላል፣ ጻፍልኝ አለ ይላል። የሚገርም ነገር ነው። ይሄ አማሌቅ የሚባለው spirit nation ን ዘሎ ይሁላ የመጣ መንፈስ ነው። አስቡ፣ የሙሴን nation ዘለዋል፣ የኢያሱን nation ዘለዋል፣ መዓት የመሳፍንቶችን nation ዘለዋል። የሚገርም መንፈስ ነው። ልንገር፣ አባትን፣ አያትን፣ ቅድመ አያትን፣ ቅማያትን፣ ምናምንህን ሰባተኛ ቤት ዘሎ የሚመጣ መርገም ቢኖር ዛሬ በደሙ ጉልበት ይቆማል። ዘርጋና ይቆማል በለኝ። ፍሬያማ ስትሆኝ የማይወድ፣ ሲሳካልሽ የማይወድ፣ ጤናማ ስትሆኝ የማይወድ፣ ቀና ስትይ የማይወድ፣ ልብስ ስትለብሽ የማይወድ። አንዱ አንድ ድንገት ምን አለኝ፣ ነቢይ መስፍን ይኸው ከሰኞ እስከ እሁድ እንደ አህያ ነው የምሰራው፣ የምሰራውን እንኳን ይሄን ቱታ አልቀይርም አለ። ቱታን የቀየርኩ ግን ጉዴ ፈላል። ለምን ስለው አላውቅም፣ ሰይጣን ሳምር አይወድም። ለዚህ ከሳምንት እስከ ሳምንት ይሄን ቱታ ይሄን እኔ በሰበሰውን ቱታ ለብሼ ነው ማሳልፈዋል።
Church እንኳን ከዚህ ቱታ ጋር ነው የሚሄደው። እጅ ዘርጋና ይሰበር በልባ ቻቻቻቻ። አንዳንዱ ወፈር ብሎበታል። የዘር ማንዘር ጉስቁልና ላዩ ላይ ወጥቶ ወፈር ብሎበታል። 100 ብር ብርቅ የሚሆንብህ፣ ልብስ ብርቅ የሚሆን። ዛሬ ወንድሜ መጽሐፍ ቅዱስ እንደዚህ ነው የሚለው፣ እንዲህ ይላል፣ በነፃነት እንድትኖሩ ክርስቶስ ኢየሱስ ነፃ። ዛሬ የትኛውም ቀንበር፣ የዓለም ቀንበር፣ የሰይጣን ቀንበር፣ ከዘር የሚመጣ ቀንበር ዘርጋ፣ እጅ ዘርጋ፣ ይሰበራል በለኝ። ኦፎል ቻማንቶ ባሻ የሚገርም ነው። ይህ አማሌቅ የሚባለውን spirit day to day በጸሎታችሁ መስበር አለባችሁ። ጌታ ሆይ ያለ ሲሳካልኝ ደስ የማይለው፣ ወጣው ስል የሚያወርደኝ፣ ሄድኩ ስል በወንድሜ እከሌ በወዳጄ እከሌ መንገድ ላይ ቆሞም ልቤን የሚያርድ አይታችኋል። አማሌቅ ማለት መንገድ ዳር ቆሞ ልብ የሚያወርድ መንፈስ ማለት። አማሌቅ የሚባለው spirit መንገድ ዳር ቆሞ ልብ አውራጅ መንፈስ ማለት። አንቺ በቃ አደረገልኝ ታምር አደረገልኝ እያልሽ ቤቱ ሰፈሩ ስትቀውጪ ምን ሆነልሽ የሚል ቤት ውስጥ ያለ፣ እኛ ቤት ውስጥ ያለ። ዛሬ ልንገርሽ፣ እግዚአብሔር ምስክሬ ነው። አንቺ የተርሴስ ሴት የሚከለክልሽ የለምና እንደ አባይ ወንዝ ምን በይ ይላል፣ ፍሰሽ ሂጂ ይላል። ዛሬ እግዚአብሔር ከብዙ ወንድና ሴት ልጆች ላይ ለረጅም ዘመን እንደ አጥር የቆመው ገደብ እያነሳ በጌታ ኢየሱስ ውሰድ፣ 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 ውሰድ። ይሄ አማሌቅ የሚባለው መንፈስ ባብራራ ቀን ሌሊቱ አይበቃንም። እና ይሄ ከዘመን ዘመን ዘሎ የመጣ ከዘመን ምን ምን ሆኖ የመጣ ዘመን ዘሎ የመጣ እና በሁለተኛ ሳሙኤል ምዕራፍ ነው አንደኛ ሳሙኤል ምዕራፍ 30 ላይ ዳዊት ድንገት ከተማውን ለቆ ወደ አንድ ስራ ጉዳይ ከተማውን ለቆ እንደወጣ information ኑን በደንብ አጥንቶ በደንብ ካዩ በኋላ ወደ ኢየሩሳሌም ገቡ ይላል። የዳዊትንና የዳዊት ወታደሮች እንደሌሉ በሰሙ ጊዜ ወደ ኢየሩሳሌም ገቡ፣ ከተማዋን አቃጠሏት ይላል። ቤቶችን አቃጠሉ። ወንድና ሴት ልጆችን ምን አደረጉ ይላል? ማረኩ፣ ወሰዱ ይላል። የዳዊት ሁለት ሚስቶቹን ወሰዱ ይላል። የሚገርም ነገር ነው። በእውነት ተማረከ። ኢየሩሳሌም እንዳልነበረች ሆነች። ድምጥማጧን የኢየሩሳሌምን አበላሽተው ወጡ። በዚህ ሰዓት ዳዊት ከሄደበት ሲመለስ ኢየሩሳሌም ሲገባ ከተማዋ ተቃጥላለች። ሴትና ወንድ ልጆች ተወስደዋል። በሁለተኛ የሚገርማችሁ ነገር ዋና ዋና ነገር ተወስዷል። የሱ ብቻ ሳይሆን የሱ አብሮ የነበሩ ምኖች ሚስቶቹ ምናምኖቹ ተወስዷል። አብሮትም የወጡ የወታደሮቹ ሚስቶች ልጆች ተወስዷል። የሚገርም ነገር ነው። አንዳንድ ወዳጅ በድል ብቻ ነው የሚከተላችሁ። አንዳንድ ወዳጅ በምን ጊዜ ብቻ ነው የሚከተልህ? በድል ጊዜ ብቻ የሚከተል፣ በቃ ሲሳካልህ ብቻ ሆ እያለ የሚወጣ ወጋውለት። እንዲህ አይነት መንፈስ ወዳጅ ማለት በሌለህም ጊዜ ባለህም ጊዜ በሁኔታ የማይቀየር ንጹህ መሰረት ላይ ተመሰረተ ማለት ነው። እውነት ውሸት? አዎ ይገባሃል። እና አስብ፣ ዳዊት የሚያውቀው ነገር የለም። አብሯቸው ነው የወጣው። ሲመጡ አብሮ የሚገርም ነገር 21 ላይ ሄዳችሁ ስታጠኑ፣ አንደኛ ሳሙኤል 21 ላይ ሄዳችሁ ስታጠኑ ዳዊት ሰው ያደረጋቸው ሰዎች ናቸው ዳዊት ላይ የተነሱት። ዳዊት ተጨነቀ፣ ግራ ሲጋባ አብሮት የነበሩት ተነሱና ሊወግሩት ወጡ ይላል። ሊወግሩት ወጡ። አንተ ነህ ያስማረከው ልጆቻችንን፣ አንተ ነህ ሚስቶቻችንን ያስማረከው አሉት። ሊወግሩት ተነሱ፣ ዙሪያውን ከበቡት። አስቡ፣ የውጭውስ ከባድ አይደለም፣ የውስጡ ነው ከባድ። አብሮ የበላ አብሮ የጠጣ ሲነሳ ይከብዳል። ዳዊት ጋር እግዚአብሔር እንዳለ፣ እግዚአብሔር በእስራኤል ላይ ዳዊትን ንጉስ እንዳለ እንደሆነ ያወቁ ግን ዳዊትን ሊገሉ። እነዚህ ሰዎች ትላንትና አሳዳጆች ነበሩ፣ ብድር የነበረባቸው ሰዎች ነበሩ። ምናምን በሆነ በሆነ ክፍተት ዳዊት ሰው ያደረጋቸው ሰዎች ናቸው። ግን ዳዊት ላይ ጦር ይዘው ተነሱ። ባበላቸው ተረከዝ አነሱበት። እንገልሃለን አሉት ይላል። በዚህ ሰዓት ላይ ዳዊት special ምሪት ፈለገ። አቢታርያን የተባለው ሰው ና አለው። ኦ ማያ አብሮኝ የበላ የጠጣ እንጀራ ውሃውን የቀመሰው ሰው ቢክደኝም የማይክደኝ፣ ሁኔታ ቢለወጥ የማይለወጥ።
ሰማይን ምድርን የፈጠረው የአባቶቼን የአብርሃምን አምላክ የይስሐቅን አምላክ የያዕቆብን አምላክ የሚለኝን እጠይቃለሁ። ከእስራኤል የተማረከውን ምርኮ እግዚአብሔር እንደሚያስመልስ እጠይቀዋለሁ። አይ ማቶባያ ልንገራችሁ፣ ዛሬ ምርኮ ይመለሳል ብዬ አስጨፍሬ ወንበር አሰብሬ አይደለም እሸኝ። ምርኮ እንዲመለስ ከፈለግ አንደኛ ካንተ የሚጠበቅ quality አንደኛ እግዚአብሔርን መፈለግ። በየትኛውም situation ውስጥ ብትሆን፣ በየትኛውም ሁኔታ ውስጥ ብትሆን እግዚአብሔርን ለመፈለግ መወሰን። ሰይጣን ካንተ የወሰደው፣ ጠላት ካንቺ የነጠቀውን ጤንነትሽን፣ ጠላት የወሰደብሽን በረከት ለማስመለስ the first ማድረግ ያለብሽ ቤተ ክርስቲያን መጥተሽ ወንበር መስበር ሳይሆን ወደ ጓዳ ገብተሽ ጌታ መፈለግ። እየሰማችኝ ነው? አንዳንዶቻችሁ እዚህ ውስጥ አሁን ጤንነታችሁ የተማረከ አለ። አንዳንዶቻችሁ ባሎቻችሁ የተማረኩ፣ አንዳንዶቻችሁ ሚስቶቻችሁ የተማረኩ አሉ። እየሰማችኝ ነው? ጠላት የማረከባችሁ። እየሰማችኝ ነው? ማግባት እየፈለግሽ ባል የጠፋብሽ ተማርኮብሽ ነው። ፈልጊ ግቢና። ለዚህ ማቴዎስ 6 ላይ ሄደሽ ምን ይላል? ምን ይላል ማቴዎስ 6? አንኳኩ፣ ቀጥሎስ ፈልጉ። ዛሬ ልንገራችሁ፣ እግዚአብሔርን ከፈለጋችሁ ማይመጣላችሁ ነገር የለም። አጠገብ ያለው ሰው ገፋ አድርግና ፈልግ ታገኛለህ በል። ያው ስማኝ፣ ሁኔታ በተለወጠ ሰዓት ላይ፣ ነገር በተቀየረ ሰዓት ላይ ዳዊት የወሰደው አቋም እግዚአብሔርን ምን ማለቱ ነው? መፈለግ። አያችሁ፣ ሆስፒታል ሄደህ ክኒኒ አትፈልግ። ይኸው ለያዘ ችግር፣ ለያዘ በሽታ፣ ለያዘ ጭንቀት፣ ለያዘ ሁኔታ፣ ለያዘ የሆነ ነገር ማንም መፈለግ አለብን? እግዚአብሔር። አያችሁ፣ ሁኔታ ሲቀየር፣ ሁኔታ ሲለወጥ ወዲያውኑ ዴቭ የወሰነው ውሳኔ ምንድን ነው? እግዚአብሔር ምን ይላል ብሎ ምን አለ ይላል፣ ፈለገው ይላል። ፈለግኩትም አገኘሁት ደግሞ ይላል ዴቭ አይደል? ቆይቼ የእግዚአብሔርን ደጅ ጠናው እሱም ዘንበል አለልኝ ምናምን እያለ ይናገራል። እውነት ውሸት? እውነት ውሸት? ስለ እንግዲህ ምርኳችሁ እንዲመለስ፣ ጸሎታችሁ እንዲመለስ፣ ቅድስናችሁ እንዲመለስ፣ እግዚአብሔርን መፍራታችሁ እንዲመለስ ከፈለጋችሁ፣ ጤንነታችሁ እንዲመለስ ከፈለጋችሁ the first እግዚአብሔርን ፈልጉት። ስለ ቤተሰብ ጉዳይ ሊሆን ይችላል፣ ስለ ኑሮ ሊሆን ይችላል። እግዚአብሔርን ፈልጎ ያፈረ ማንም የለም። አንድ ሰው ጮኾ አሜን ይበለኝ። ዛሬ ከብዙዎቻችን ጠላት መጥቶ የወሰደብን የነጠቀብን ነገር ምንድነው ብትሉኝ፣ እግዚአብሔርን እንዳንፈልግ ጉልበታችንን የወሰደው። ብዙዎቻችን መጸለይ አንወድም፣ መጸለይ አንፈልግ። ከመጸለይ ይልቅ ቻናል መቀያየርን የምትመርጡ፣ ከመጸለይ ይልቅ ወሬ መደውለት የምትወዱ፣ ከመጸለይ ይልቅ እከሌ ወደቀ እከሌ እንዲሆነ፣ ወንድሜ ይሄ አይደለም የህይወት change። የህይወት ለውጥ የቱ እንደሆነ ታውቃለህ? እግዚአብሔርን መፈለግ። ምርኳችሁ እንዲመለስ ከፈለጋችሁ፣ እየሰማችሁና፣ ጤንነታችሁ እንዲመለስ ከፈለጋችሁ ማንን መፈለግ? ዳዊት በዚህ ሰዓት ማንን ፈለገ ይላል? ንገሩኝ እንጂ። ሁለተኛ ምርኳችሁ እንዲመለስ ዳዊት ሁለተኛ ከእስራኤል የተወሰደ ምርኮ ሚስት፣ ባል ምናምን እንዲመለስ ሁለተኛ ያደረገውን ነገር ከእግዚአብሔር ምሪት ጠየቀ ይላል። ምን ብሎ ነው ምሪት የጠየቀው? ምን ብሎ? ጌታ እግዚአብሔር ሆይ ምን ልበል? ልውጣን? ልከተላቸውን? ምሪት ጠየቀ። ምሪት ጠየቀ። አንደኛ እግዚአብሔር ይፈለጋል፣ ሁለተኛ ደግሞ ምሪት ይጠየቃል። ምሪት ይጠየቃል። ምን እንዲመለስ? ምርኮ እንዲመለስ፣ የእስራኤል ምርኮ እንዲመለስ፣ ልጆቹ እንዲመለሱ፣ የእስራኤል ሞገስ የሚገርም ነገር እኮ ነው። በዚህ ሁሉ ዳዊት በዚህ ሁሉ ነውጥ ውስጥ፣ በዚህ ሁሉ ሽብር ውስጥ ግን የሚገርማችሁ ነገር ልቡ በአምላኩ በእግዚአብሔር አበረታ ይላል። እኔ ዛሬ ልንገራችሁ፣ ነገራችሁን ለመቀበል ለመረከብ ከፈለጋችሁ አንደኛ በደንብ አድርጌ አረጋግጬ የምነግራችሁ ዛሬ ከዚህ ሳትወጡ ምሪት ጠይቁ። ጌታ ሆይ ወዴት ነው ልከተላቸውን? ጠይቅ። ወዳጄ የሆነ ነገር ውስጥ ዝው ብለሽ ከመግባትሽ በፊት የእግዚአብሔርን ምሪት ጠይቅ።
የሆነ ነገር ከመወሰንሽ ውስጥ የእግዚአብሔርን ምሪት ጠይቂ። በዚህ ነገር ውስጥ አንተ አለህ ወይ? በዚህ ነገር ውስጥ ዋጋ አልከፍልም ወይ? እየሰማች ነው። አብርሃም አንድ ጊዜ ወደ አጋር ቤት ሲገባ ዋጋ የከፈለበት ምንድን ነው? እግዚአብሔርን አለመጠየቅ። ሚስቱን የጠየቀው እንጂ እግዚአብሔርን አልጠየቀም። እግዚአብሔርን ጠይቁት ዋጋ ላለመክፈል ከፈለጋችሁ ለምትፈልጉት ጉዳዮቻችሁ ላይ እና ምሪት ጠይቁ። Finally ላይ ዳዊት ምርኮን ያስመለሰበት የመጨረሻ conclusion ስታነብ ወረድ ዳዊትም አቤሜሌክ ካህኑንም አብያታርን ኤፉዱን አቅርብልኝ። ኤፉድ የሚባለው ልብስ ነው። ምን የሚባልበት ልብስ ነው? እግዚአብሔር የሚጠየቅበት ልብስ ነው። በብሉይ ኪዳን ያንን ለብሶ ነው ነገስታቶች ማንን የሚጠይቁት? እግዚአብሔርን የሚጠይቁት። ኤፉድን አምጡልኝ አለ። ቀጥሎስ ኤፉድን አምጡልኝ ለዳዊትም አቀረቡ። ዳዊትም እነዚህ ሰራዊት ፍለጋ ልከተላቸውን አይደል ያለ ልከተላቸውን አገኛቸዋለሁን ብሎ እግዚአብሔር ምን አለ ጠየቀ። እርሱስ ታገኛቸዋለህና ፈጽመም
ታገኛቸዋለህ፣ ምርኮን ትመልሳለህና ፍለጋቸውን ተከተል ብሎ መለሰለት።
ደስ አይልም? በቃ እግዚአብሔር የመለሰለት መልስ ይሄ ታገኛቸዋለህና ተከተላቸው። ዛሬ መልእክት ያለኝ ይሄ ያው ነገርሽ 5 ወር ይሆናል፣ 6 ወር ይሆናል፣ 4 ዓመት ይሆናል፣ 3 ዓመት ሊሆን ይችላል። ለምን 10 ምናምን ዓመት አይቆይም? ሳይነካካ ያንቺ ነገር በክብር የኔ የመስፍኔ ነገር በክብር እጃችሁ ከፍ አድርጉና ይመለሳል ብላችሁ ጩሁ። አንዳንዶቻችሁ እዚህ ቤት ውስጥ ቁጭ ብላችሁ ከነ ቦነሱ ነገራችሁ አሁን ስትወጡ ልትረከቡ ያመነ ብቻ ካለ ጮኸ አሜን ይበል። ደስ የሚል ቃል ነው። በጣም በጣም የሚገርም ቃል። የሚገርማችሁ ነገር ባለመፈለግ ምሪት ባለመጠየቅ ምርኳችሁ በጠላት እጅ የሰነበተ ወንዶችና ሴቶች የጌታ ቤተሰቦች ስሙኝ፣ ዛሬ መልእክት አለኝ። ጌታ እንዲህ ነው ያለኝ፣ ነገር ሳይነካካ ነገርን ጠላት ሳይበዘብዘው ነገርሽን ጠላት ሳያዘበራርቀው ዛሬ ማታ ቅድም ብያችኋል፣ ቁልፉ ተሰጥቷችኋል እንዳልኳችሁ ዛሬ ምርኳችሁ በ7 እጥፍ ይመለሳል። አንተ ሰውዬ ቁጭ ብለህ አይደለም፣ ብድግ በልና አሜን ብለህ ውሰድ። ጠላት ሳታውቁ የማረከ፣ ጠላት ትንሽ የሆነ ቀዳዳ አግኝቶ የሆነ ነገራችሁን የማረከ፣ የአንዳንዱ ልቡ ተማርኳል፣ የአንዳንዱ ኩላሊቱ ተማርኳል፣ የአንዳንዱ ደሙ ተማርኳል፣ የአንዳንዱ ወገቡ ብቻ ብዙ ብዙ የተማረከብን ነገር አለ። የአንዳንዱ ጸሎቱ ተማርኳል፣ አንዳንዱ ደግሞ እግዚአብሔር የሚመስል ሕይወት ተማርኮበታል። ቅድስናው ማአት ነገር ተማርኮብናል አይደል? ዛሬ ልንገራችሁ፣ እናንተ የአቋም ሰዎች ሁኑ። ከዚህ ቤት ስንመለስ ጌታ ምስክሬ የተማረኩ ነገሮቻችን ሳይነካካ ሳይበለሸሻሹ ውሰዱ። በተለያየ ዓለም ያላችሁ ሰዎች እግዚአብሔር የእንደገና አምላክ ነው። እንደዚህ እየተባለ መጣ ይላል። ወረድ ብላችሁ ስታነቡ ይሄ የዳዊት ምርኮ ነው እየተባለ ይሄ የመስፍኔ ምርኮ ነው፣ የዜና ምርኮ ነው፣ የአባ የበለጠ የገበየው የዮኒ የአዱኛ የባያያያያያያ ይኸው አያለው አያለው ጠላት ስም ጽፎ አይ ለረጅም ዘመን ለረጅም ወር በረከቱን ስለያዝ ምርኮን ስለወሰድ ከይቅርታ ጋር ከቦነስ ጋር ከትርፍ ጋር በጌታ በኢየሱስም ተመልሶላቸዋል። በጌታ ኢየሱስም ተመልሶላቸዋል። ውሰድ እባክህ ውሰድ ውሰድ ውሰድ። ገፋ አድርጉልኝ ገፋ አድርጉልኝ ገፋ አድርጉልኝ። የተወሰደው ነገር በሉት ከነስም ተለጥፎ እየመጣ ነው። የተወሰደብህ ነገር በሉት የታለ? እዚህ ቤት የነደደ ጴንጤ የለም። ቢኒ ከፍ አድርጉ እስኪ። ራባያ ሼፓፓ ኮራ ጌታ ምስክሬ ነው የምላችሁ። 16 ሰዎች ነገ ትደውላላችሁ፣ ወደ ለነ ሴና ለነ ገበየው ትነግራላችሁ። ጌታ ምስክሬ ነው። እግዚአብሔር እንደዚህ ነው ያለኝ። ፊቱን መስጠት የሚገባው ነገር ጀርባ ሰጥቶ ፊቱን ያጠቆረባችሁ ነገር ከነገ ጧት ጀምሮ ከዚህ ሰዓት ጀምሮ right now, right now, this night የ miracle ምሽት ይሆንላችኋል። ውሰድ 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 ውሰድ። እጃችሁ ከፍ አድርጉና ነገሩ ተገለበጠ በሉ። ሶስት ጊዜ አንድ፣ ሁለት፣ የመጨረሻ። አጠገባችሁ ላለው ሰው ነገሩ ተገልብጧል፣ ምርኮ ተመልሷል። የተወራረድከው እግዚአብሔር በሉት በሉት በሉት፣ የጠራው እግዚአብሔር አሳልፎ አይሰጥህም፣ አያዋርድህም። ዛሬ ማታ ዶክተሩን ሰፈር ላይ ያለው ሰው እጁን ባፉ የሚጭነው አዲስ ነገር ሆኗል ሆኗል ሆኗል። Receive, receive, receive. Take it, take it, take it. ውሰድ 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 ውሰድ። ነቀፋ በጠገብሽበት፣ ውርደት በጠገብሽበት፣ ምላስ በጠገብሽበት፣ የምላስ ጅራፍ የመታሽ እህቴ ስምኝ፣ የሰማይ አምላክ እንደዚህ ብርቱ የሆነ እሱ በእኔ ታላቅን ነገር አድርጓልና ያያችሁ ሁሉ ኑና እኔ ቤት ምስጋና ፕሮግራም አለ። ኦቲካ ፓፓይ ለምን ሲባል ነገሬ ተመለሰ። ለምን ሲባል ለረጅም ዘመን የጠበቅኩት በረከቴ ወደ ቤቴ መጥቷል። በረከቴ ወደ ቤቴ መጥቷል። አማልክት ተመቷል። እባክሽ መሻገርሽን የሚጠላ፣ ማረፍሽን የሚጠላ፣ መክበርሽን የሚጠላ ጌታ ምስክሬ ታምናላችሁ? አብሮሽ የበሉ የጠጡ ነገ ጧት ይረሱሻል። ለምን ሲሉ እንዴት ምርኮሽ ተመለሰ? ትዝ ይላችኋል ትንቢተ ኢሳይያስ ላይ ብርሃንሽ ወጥቶልሻል፣ ተነሺና ተነሺና አትቀመጥ አንተ ሰው ብድግ በል እባክህ ተነስ። የኩራት enjoy አድርግ እባክህ ብድግ በልና walk አድርግ። Mighty name of Jesus, wake up። ነገሬ ተነስቷል። ልንገርሽ፣ በአንቺ ምክንያት እንኳን ጠላት መጥቶ የነጠቀብሽ ነገር፣ በአንቺ የሆነ ክፍተቶች፣ በአንቺ የሆኑ ድካሞች መጥቶ ጠላት ከአንተ እጅ የወሰደ የማረከው ነገር ጌታ ምስክሬ ነው የምልሽ፣ መውደቁን የሰማ ጠላት መነሳቱን ነገ ሰምቶ ይደነግጣል። መወሰዱን የዘገበው ጠላት መመለሱን በሚገርም ፓርክ ሎቼ ፕራቲያ ማኮ ጂፖካ ፓፓራሴ ኬፔኒያ። ባካችሁ ያመነ ሰው አማኝ ብቻ ካለ ጮኸ አሜን ብሎ ይውሰድ። አጠገባችሁ ያለውን ሰው እስኪ ሚል ሚል ያስብ ንኩት እስኪ ንኩት እስኪ ንኩት ንኩት በደንብ ንኩት። እንዴት ነው? ሰላም ነው? ነገር ተመለሰ፣ ምርኮ ተመለሰ። ዛሬ ምርኮ በጠላትህና በወዳጆች ፊት በእጥፍ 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 በሉ ተመልሷል፣ ተመልሷል።